እስኪ ይሄንን ቪዲዮ ሰምተን እንመለስ።
እንግዲህ እንደምታዩት ጋዜጠኛ እስክንድር ነጋ በአሁኑ ሰዓት በአባገዳ በቄሮ በሀገር ውስጥ የተሰራ የአባገዳ scarf ወይም ሻርፕ ተበርክቶለታል በኦኤምኤን team በአህመድ ጊሼ። እንኳን ለዚህ ያበቃ።
አመሰግናለሁ።
በድጋሚ የምትለው ነገር ካለ ለኦኤምኤን።
የቄሮ ትግል የነጻነት ትግል ነው። የዲሞክራሲ ትግል ነው። ይህ ትግል ገና ግብ አልደረሰም። እስከ መጨረሻው መጠየቅ አለብን። ዲሞክራሲ መጠየቅ አለብን። ዲሞክራሲን እውን ማድረግ አለብን። አመሰግናለሁ።
Thank you። በጣም እናመሰግናለን።
አንተ፣ አንቺ ግንበኛ ሆነን ነው ስሙን የገነባንለት። ታላቁ እስክንድር ብለን፣ አይሰበሬው እስክንድር ብለን፣ ጀግናው እስክንድር ብለን የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊስቱን ካምፕ ነው ይዞ የሄደው። አዎ፣ ይዞ የሄደው። እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80 90% አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል፣ የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ፣ የድምፅ ቅጂውን ንግግሩን ትሰሙታላችሁ። ካሞችን እየመረጠ ነው የሚሄደው። ታላቁን ግዙፉን የሸዋ ጦር፣ የሸዋ ጦርን ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንዳሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነ ጋሽ መሳፍንት እነ ሀብቴ አላወቁትም። እነ ደረጀ፣ የምወደው ደረጀ አላወቀው። ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ፣ የነ ሀብታሙ አያሌው እንቅስቃሴ። አዎ፣ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው፣ የሚመጣውን ብር በፍትሐዊነት ስለማያከፋፍሉ ግንባሩ ሰው መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል፣ ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው፣ ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ፋኖዎችን ጀግና ቀርጥፈው በሉ። በዚህም በዛም በኩል ያሉት ገለዋል። መከታው የፖሊስ የአማራ ልዩ ኃይል ፖሊስ አዛዡን ኮሎኔሉን ይዞ፣ አማራን የፈጀውን ይዞ ለቆ የአማራ ወንድሙን ነው የገደሉት። በጩቤ በሳንጃ ብለው ነው የገደሉት። ቆራርጠው ነው የገደሉት። አሰቃይተው ነው የገደሉት። ኢንጂነር ደሳለኝን ተጯጩኸን ነው ከነመከታው እጅ ያዳናቸው። እነ መከታው አዎ እስክንድር ይዟቸው ነው ገደል የገባው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ እንደሰማችሁት በጣም የሚገርም ነገር ነው በዚህ ቪዲዮ ውስጥ የሰማችሁት። ብዙ ጊዜ እንግዲህ እንደዚህ ያሉ ትግሎች በሚደረጉበት ጊዜ በ social media ላይ የሚደረጉ ጦርነቶች ከምድር ላይ ከሚደረጉ ጦርነቶች በበለጠ በጣም ትልቁን ሚናና ትልቁን ስራ የሚሰሩ ሰዎች የተሰማሩበት ሲሆን በጣም በብዛት ያልሆነ ነገርም ተቀላቅለው ይመጣሉ። በጣም የሚያሳዝን የሚያሳዝን ነገር ሰሞኑን እንግዲህ እስክንድርን በተመለከተ በ social media ላይ እየተመለከታችሁ እንደሆነ ተስፋ አረጋለሁ። ከዚህኛውም ወገን ከዛኛውም ወገን ከየአቅጣጫው የሚባሉ ነገሮች ሁሉም የተለያየ ዓላማና የተለያየ መልእክት ይዘው ነው የሚመጡት። የትኛው ትክክል እንደሆነ የትኛው ትክክል እንዳልሆነ ለመለየት በሚያዳግትበት መልኩ ነው እንግዲህ ይህ ስራ እየተሰራ ያለው። ብዙ ሰዎች በዚህ ስራ በዚህ ድርጊት ግራ እየተጋቡ ያሉበት ሁኔታ ነው ያለው። በጣም በሚገርማችሁ ሁኔታ አንዳንድ ቪዲዮዎች ተቆርጠው ወጥተው ከየቦታው ላይ ተቀነባብረው እንደተሰሩም የሚያሳዩ ሰዎች አልጠፉም እና ከዛ ውስጥ ያንን እንዴት ተሰርቶ እንዴት እንደቀረበ የሚያሳይ አንድ ቪዲዮ ላሳያችሁና ተመልሰን እንገናኛለን። ወደዛ ቪዲዮ ልውሰዳችሁ።
ሰላም ጤና ይስጥልኝ። ይሄ መልእክት ለአማራው ነው፣ እንደዚሁም ደግሞ ለአማራ ወዳጆች ነው። ሰሞኑን በጣም የሚዘዋወር ቪዲዮ አለ። ይሄ ቪዲዮም እስክንድር ነጋን አስመልክቶ ነው። እስክንድር ነጋ የተናገረው ንግግር ተቆራርጦ ወጥቶ በጣም ያልተናገረውን ነገር አስመስለው በሌላ አይነት መልእክት ለመስጠት የፈለጉ አካላቶች ናቸው ይሄንን ቪዲዮ የለቀቁት እና ይህ ቪዲዮም አንዳንድ ወገኖች በጣም እያሯሯጡት ይገኛሉ። ግን ዞር ብለው ምን አይነት ቪዲዮ ነው፣ መቼ ነው የወጣው ብለው ለመመርመር እና ለመፈለግ ምንም አይነት ነገር ሲያደርጉ አላየንም። አብዛኛውን ጊዜ ቪዲዮዎች ሲወጡ ያ ቪዲዮ ከየት ነው የተላከው፣ ላኪው ማን ነው፣ ቆራርጦ ቀጣጥሎ ይህንን ነገር እንዲተላለፍ የፈለገ ኃይል ማን ነው፣ ከዚህ ቪዲዮ ጀርባ የማን እጅ አለበት ብለን መመርመር ይኖርብናል። እና የቪዲዮ መልእክት ደግሞ ምንድን ነው? እንደዚህ ተብሏል ወይ? ይህን ቪዲዮ originally ወይም ደግሞ ዋናው ቪዲዮውን እስቲ ሄጄ ልመልከት ተብሏል አልተባለም ብለን እራሳችን ሳናረጋግጥ አንድ የተለጠፈን ቪዲዮ social media ላይ እያዞሩ እንዲህ ተብሏል እያሉ ማሯሯጥ በጣም የሚገርም ነገር ነው። ለምን የአማራ ትግል በጣም አስቸጋሪ ትግል እየሆነ ነው ያለው፣ በዚሁም ምክንያት ማለት ነው። ለምን ጠላቶቻችን ከግራና ከቀኝ እኛን ለማጥፋት ሲሯሯጡ በማይረባና በሚረባው ነገር ሁሉ ጭቅጭቅ ውስጥ እየገባ ነው ያለው አማራው። አማራው እየታደነ አሁንም መገደሉን አላቆመም። እስቲ ቪዲዮ ጋር ዋናው ቪዲዮ ላይ እንመለስ። እስክንድር originally የተናገረውና ዋናው ቪዲዮ ላይ ከመቆራረጡ በፊትና ከመበጣጠሱ በፊት እሱ የተናገረው ንግግር ምን ይመስላል የሚለውን አንድ ጊዜ እናዳምጠው።
ወደ ፋኖና ወደ ባልደራስ ትስስር እንዴት፣ ምን አይነት ትስስር ነው? በምን ጉዳይ ላይ የተሳሰራችሁት ላልከው እንመጣበት ልምጣበት። አሁን ቅድም ያነሳውልህ የዚህ ሸኔ ችግር፣ ሸኔ ጭፍጨፋ እየፈጸመ ነው፣ አማራ ብሎ ጭፍጨፋ እየፈጸመ ነው የሚል ያ አደጋ አሁን የተከሰተው፣ አሁን ተከስቶ የሚታየው በወለጋና አሁን ደግሞ በተወሰነ ደረጃ በምዕራብ ሸዋ ቢሆንም ካልተገታ መጥቶ አዲስ አበባንም የሚያጥለቀልቃት ነው። ለምን በሸኔ እይታ እንደውም ለኦሮሞ ስብራት ዋናው መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና የገነነባት፣ የአማራ ቋንቋ የገነነባት ከተማ ነች እና የኦሮሞ ስብራት የሚጠግነው እነዚህ ነገሮች በሙሉ ሲቀለበሱ ነው የሚል እይታ አለው እና ከዚህ አኳያ ባልደራስና ፋኖ የሚገናኙበት አውድ አለ።
የቆራረጡት ሰዎች ይሄንን ለራሳቸው ተልዕኮ ለመጠቀም ድምፁን ቆራርጠው ያወጡት ደግሞ ምን አይነት መልእክት ለመላክ ነው የፈለጉት? የእነሱን ደግሞ እናዳምጥ።
እንደውም ለኦሮሞ ስብራት ዋናው መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና የገነነባት፣ የአማራ ቋንቋ የገነነባት ከተማ ነች እና የኦሮሞ ስብራት የሚጠግነው እነዚህ ነገሮች በሙሉ ሲቀለበሱ ነው።
እንግዲህ እንደሰማችሁት ነው እሱ የተናገረው የፋኖ እንቅስቃሴ ምን ይመስላል በሚለውና ሸኔ ምንድን ነው ዓላማው፣ ሸኔ እያደረገ ያለው ምንድን ነው የሚለው ላይ ነው እንግዲህ ለተሰጠው ጥያቄ መልስ የሰጠበት ቪዲዮ ነው ይሄ። ይሄ ቪዲዮ እንግዲህ ከተቆራረጠ በኋላ ለራሳቸው እንደሚመቻቸው ግብዓት እንዲሆናቸው መልእክታቸውን ለማስተላለፍና እንዲህ ብሏል ብሎ ለማውጣት እንግዲህ ይህንን ይመስላል። ስለዚህ እንደው በተቻለ መጠን አንድ ነገር social media ላይ post ሲደረግ ፎቶ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ይሄን ቪዲዮ እንዴት ነው የወጣው? እስቲ check እናድርገው፣ እናረጋግጠው፣ ምኑ ጋ ነው ችግር ያለበት፣ እንዲህ ተብሏል ወይ ብለን ራሳችን ሳንመረምር አንዱ የለጠፈውን አንስተን ለአንዱ share እያደረግን ባንቀውጠው፣ ተረጋግተን ነገሮችን ብናይ በጣም መልካም ይመስለኛል። ለምን የአማራውን ትግል ብዙ የሚጎትቱ ነገሮች አሉ።
እንግዲህ እንዳያችሁትና እንደተመለከታችሁት ቪዲዮ የተሰራበትና እሱም የተናገረው ንግግር የት ጋር እንደነበረና ያ ንግግር ተቆርጦ ወጥቶ አሁን ሰሞኑን ምን እየተደረገበት እንደሆነ ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። እጅግ በጣም በርካታ ቪዲዮዎች በእስክንድር ነጋ ላይ እየተሰሩ ይገኛሉ። እውነት ትክክለኛነቱን አጣርታችሁ ነው ወይ እንደዛ አይነት ቪዲዮ የምትሰሩት ብላችሁ ከጠየቃችሁ ግን I don't think ሁሉም ሰው ያንን የሚሰራው በሙሉ የውስጥ መረጃ ያለው ሰው ነው ብዬ አላስብም። አንዳንድ ጊዜ ልጅቷ እንደተናገረችው ይህንን አይነት ቪዲዮ ተሰርተው ሲለቀቁ ማን የለቀቃቸው፣ እንዴት ነው የተለቀቁት፣ ከየት ነው የተለቀቁት፣ ይሄ ቪዲዮስ ሙሉ ቪዲዮ የት ጋ ነው የተሰራው፣ የሙሉ ቪዲዮ ባለቤት ማን ነው ተብሎ ተመልሶ ያንን ሙሉ ቪዲዮን መመልከትና ማየት ሳናውቅ ለምንሰራው ስህተት እርማት ይሆነናል ብዬ አስባለሁ። ብዙ ጊዜ ሰዎች ብዙ ቪዲዮዎችን በተለያየ መልኩ አቀናብረው መልቀቅ ይቻላል። እንደምታውቁት አሁን በ social media ላይ ያለው ነገር እንደዛ ነው። ብዙ ጊዜ አንድ ሰው ሙሉ የተናገረው ቪዲዮ ሳይደመጥ ከመሀል የሆነች ቪዲዮ ተቆርጣ ትወጣና ለሰዎች በጣም ትልቅ ነገር ትሆናለች። ሰዎች ያንን ስለሚያውቁ የሰዎችን ንግግር ከመሀል ላይ እያወጡ የመጨረሻና የመጀመሪያውን ቆርጠው በማጥፋት እንግዲህ የሚሰሯቸው ቪዲዮዎች ለሰዎች በጣም ትልቅ አዲስ ነገር ሆኖ እንደሚገኝ ስለሚያውቁ ብቻ ለሰዎች ያደርሱታል። ሰዎች ታዲያ ያንን ቪዲዮ ተመልሶ ከማጣራት ወይም ደግሞ የቪዲዮውን ጽንሰ ሀሳብ ለማጣራት ከመሞከር ይልቅ ያንን ቪዲዮ በ social media ላይ በመለጠፍና ለሰዎች share በማድረግ ያንን idea viral እንዲወጣ ማድረግ የተለመደ ነገር ሆኗል። አሁን አሁን የምትመለከቱት ያንን ነው። ሰሞኑን ታዲያ ይህ ቪዲዮ ተቆርጦ በመውጣቱና በጣም ብዙ ሰዎች ይህንን ቪዲዮ በራሳቸው አመለካከት በራሳቸው እይታ እየሰሩ ለሰዎች እያደረሱት ይገኛሉ። ይህ ቪዲዮ በጣም ትልቅ ነገር ነው በሰዎች መሀል ላይ እየፈጠረ ያለው። ብዙ ሰዎች የእስክንድርን ፎቶ በመገልበጥ እስክንድርን የመሳደብ ሁኔታ ውስጥ ገብተዋል። ታዲያ እኔ ምን ለማለት ነው የምፈልገው፣ እንደዚህ ያሉ ቪዲዮዎች ተሰርተው ሲለቀቁ እባካችሁ ለማጣራት ሞክሩ። በመጀመሪያ ቪዲዮ የተሰራበትን ዓላማና ሀሳቡን ለመረዳትና ለማጣራት ብትሞክሩ የተሻለ ይሆናል ብዬ አስባለሁ። እንግዲህ ውድ የአሌክስ አፍሮ ቤተሰቦች፣ ይህ ቪዲዮ የሚጠቅም መስሎ ከታያችሁ ቪዲዮን like በማድረግ ለብዙ ሰዎች እንዲደርስ እንዲሁም ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ ሁኑ። በያላችሁበት ሰላም ሁኑ።